በአዲስ አበባ እየተካሄደ ያለው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካን አባል ሀገራትን መጻኢ ተጠቃሚነት የሚያረጋግጡ ውሳኔዎች ይተላለፋሉ የሚሉ ሀሳቦች በበርካቶች ዘንድ ተጠባቂ ሆነዋል። ዶክተር ኤፍሬም ተሰማ የማህበራዊ ሳይንስ ዘርፍ የግል አማካሪና የዘርፉ ተመራማሪ ናቸው። ኢትዮጵያ በርካታ ፈተናዎችን እየተሻገረች በምትገኝበት ወቅት የህብረቱ ጉባኤ በኢትዮጵያ ውስጥ መከበሩ በራሱ ትልቅ ድል ነው ብለዋል።
አጀንዳ 2063 በተቀመጠበት፣ clearly state በተደረገበት ጊዜ አፍሪካ በሚቀጥሉት 50 ዓመታት የውስጥ ሰላሟን አረጋግጣ በዓለም ደረጃ ደግሞ መጫወት የሚገባትን ሚና እንድትጫወት ብዙ ነገሮች ተሰርተዋል። ግን አባል ሀገሮች ብዙ ስራ ይጠብቃቸዋል። የውስጣቸውን ሰላም ማረጋገጥ አለባቸው። አሁን እንደምናየው በብዙ አፍሪካ ሀገሮች፣ በአንድ ሶስት አራት ሀገሮች በዚህ በአሁኑ ወር እንኳን የወታደራዊ መፈንቅለ መንግስት እየተደረገ ነው። እንደዚህ አይነት በጉልበትና በጠመንጃ የሚደረጉ አካሄዶች መቀየር አለባቸው።
በህብረቱ 35ኛው ጉባኤ ተጠባቂ ከነበሩት አጀንዳዎች አንዱ የሆነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ቋሚ ውክልና ጉዳይ ወሳኝና ወቅታዊ ስለመሆኑም የማህበራዊ ሳይንስ ዘርፍ ተመራማሪው ተናግረዋል።
35ኛው መደበኛ ስብሰባ የተነሳው በጸጥታው ምክር ቤት አፍሪካ ቦታ ያስፈልጋታል፣ ድምጽ ያስፈልጋታል የሚለው በጣም ትልቅና ወሳኝ አጀንዳ ነው። የአፍሪካ ጉዳዮች ይታዩ የነበሩት አፍሪካውያን በሌሉበት፣ በተለይም በአሳለፍነው ዓመት በኢትዮጵያ ላይ ከ13 በላይ ጊዜ በላይ ጸጥታው ምክር ቤት እንደውም ባልተገቡ ጉዳዮች ላይ ሲጠራ የኛ ድምፅ ቀጥኖ እንኳን ባይታይ ብዙ አጃቢ አልነበረውም። ቢያንስ ቢያንስ የጸጥታው ምክር ቤትም ሆነ ብቻ አይደለም፣ በሱ ብቻ አይደለም፣ በሌሎቹም የአፍሪካ በአጠቃላይ representation ያስፈልጋል። እንደዚህ ስል global የሆኑ organization ኖች አሉ። እዛ ውስጥ fair የሆነ representation አላት ወይ አፍሪካ? ለምሳሌ ዩኒሴፍ ውስጥ ምን ያክል representation አላት? WHO ውስጥ ምን ያህል representation አላት? በ staff ደረጃ፣ በ expert ደረጃ ሳይቀር fair የሆነ distribution ወይንም participation ያስፈልገናል የሚል እምነት አለኝ።
በአሁኑ ሰዓት አፍሪካን ማሻገር የሚችሉ ወጣት መሪዎች ወደ ስልጣን እየመጡ እንደሚገኙም ገልጸዋል።
ግልጽ የሆነ ፖሊሲ ያላቸው አገራትም እየተፈጠሩ ነው። በኢኮኖሚ፣ በፖለቲካ፣ በ infrastructure እየገሰገስን ነውና ልማት፣ ሰላም፣ የወደፊት ቀጣይነት በሚቀጥሉት 50 ዓመታት ሊያረጋግጡ የሚችሉበት መንደርደሪያ ላይ ናቸው ያሉት ለማለት ይቻላል።
በአፍሪካ አህጉር ውስጥ ፈጣን የኢኮኖሚ እድገት እንዳይረጋገጥ እንቅፋት የሆኑ የሌብነትና የዘረኝነት አስተሳሰቦችን ለማስወገድ የሚያግዙ ተቋማት ሊገነቡ እንደሚገባም ነው ዶክተር ኤፍሬም የጠቆሙት።
የድህነት አባት የሆነው ጎሰኝነት በአፍሪካ ውስጥ እየተንሰራፋ ነው። ብዙ አካላት ሙስናን ወይም corruption ን፣ ሌብነትን ልንለው እንችላለን፣ ብቻውን ነጥለው ለማየት ይሞክራሉ። ብዙ መነሻዎች ይኖሩታል። በብዙ የአፍሪካ አገሮች ይሄ ሰፈርተኝነት፣ ጎሰኝነት፣ መሳሳብ፣ መጓተት በ meritocracy፣ በችሎታ ሳይሆን በአካባቢነት፣ በአካባቢ ልጅነት፣ በፖለቲካ affiliation የመጓተት ነገር corruption እንዳይጠፋ ያደርጋል። ስለዚህ የመጀመሪያ መሰራት ያለበት ሰዎች በችሎታቸውና በአቅማቸው ሰርተው ሊኖሩ የሚችሉበት ተቋም መገንባት ያስፈልጋል። አሁን ኢትዮጵያ ተቋማትን ለመገንባት ሙከራ እያደረገች